ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላም እና ጤና እየተመኘን የሰዓቱን አጭር መረጃ ይዘን ቀርበናል። አብረን እንቆይ። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱ መረጃዎች መካከል የመጀመሪያው ሀገራችን ኢትዮጵያ እንዳትረጋጋ የምትፈልገው ግብጽ ምክንያቷ ምን እንደሆነ የሀገሪቱ ባለስልጣናት ዛሬ ግልጽ አድርገው አውጥቶታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የፈሩበት እንዲሁም ደግሞ የህዳሴ ግድባችን ቢቻላቸው ሙሉ ለሙሉ የግድቡ ስራ እንዲቋረጥ፣ ካልሆነም ደግሞ የግድቡ ስራ እንዲቀራፈፍ፣ በመጨረሻም ሀገራችን ኢትዮጵያ በመከፋፈልና በጦርነት እንድትወጠር የማድረጋቸው ሚስጥር ዛሬ ፍንትው ብሎ ወጥተዋል። ምንድነው? እንመለከታለን። በመቀጠል የምንመለከተው የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ አጋራቸው እንዲሁም ደግሞ ቀኝ እጃቸው ማለት ይቻላል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሱዳን የኢትዮጵያን ድንበር አልፋ እንደገባች የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጦራቸው ወደ ኢትዮ ሱዳን ድንበር ማስጠጋታቸውን ይታወሳል። ዛሬም የኤርትራው ፕሬዝዳንት ኢሳያስ ሱዳንን አስጠንቅቋል። ዝርዝር መረጃውን እንመለከታለን። ሁሉንም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ከቆያችሁም። የተከበራችሁ አድማጮች፣ ወደ መጀመሪያው መረጃ ስናልፍ በቅድሚያ የግብፅ ሴራ እና ኢትዮጵያ እንዳትረጋጋ፣ ኢትዮጵያ በጦርነት ውስጥ እንድትወጠር፣ እንዲሁም ደግሞ የህዳሴው ግድብ ቢቻላቸው እንዲቆም ማድረግ ካልቻሉ ደግሞ የህዳሴ ግድባችን ስራው ቀርፋፋ በማድረግ ኢትዮጵያ እዛ ላይ በርካታ ዓመታት እንድታሳልፍ ለማድረግ፣ በሌላ በኩል ደግሞ ሀገራችን ኢትዮጵያ በጦርነት በመወጠር በውስጥ ችግሮቻችን ለመግፋት ዘረኝነት እንዲስፋፋ በማድረግና በደካማ ጎናችን የገባች ሀገራችን ኢትዮጵያን ለመከፋፈል የምታደርገው ጥረት ሁሉ ዛሬ ምክንያቷ ምን እንደሆነ ተጋልጿል። ፍርሃታቸውን በውስጣቸው ይዞት የነበሩ ነገር ሁሉ ዛሬ ፍርጥ አድርገው ተናግረዋል። ዋናውና ኢትዮጵያ እንዳትተራመስ የሚፈልጉበት ትልቁ ምክንያት ኢትዮጵያ በአባይ ውሃ ልታስከፍለን አቅዳለች በማለት እንደሆነ ተናግረዋል። ይህንም በተመለከተ ዝርዝር ያለ መረጃ እና ሚስጥራቸውን እንመለከታለን። ኢትዮጵያ በአባይ ውሃ ልታስከፍለን አቅዳለች። የግብፅ ካይሮ ፍርሃት ከግድቡ ግንባታ ጋር ሳይሆን ኢትዮጵያ ከተረጋጋች፣ የበለጸገች ሀገር ከሆነች፣ የውስጥ ችግሯን በሰላማዊ መንገድ ለመፍታት ከጣረች፣ እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድ የስልጣን ወንበሩ ላይ ረጅም ዓመት ከተቀመጡ ኢትዮጵያ በአባይ ውሃ ልታስከፍለን ትችላለች። የግብፅ ከፍተኛ ባለስልጣን የተናገሩት ነበረም። ኢትዮጵያ በአባይ ውሃ ልታስከፍለን አቅዳለች። የካይሮን ትርታ ያዛባው ውሃ ከነዳጅና ወርቅ መሰለፍ ነገሩ እንደዚህ ነው። ግብፅ፣ ሱዳንና ኢትዮጵያ በውሃ ዋጋ ሽያጭ ላይ ያደረጉት ስምምነት ባይኖርም ቱርክ በኤፍራጥስና ትግሪስ ወንዞች በሚያልፈው ሰላም ፕሮጀክት ለእስራኤልና ባህረ ሰላጤው ውሃ ኤክስፖርት ለማድረግ ስራ መጀመሪያዋን ያወሳል አልሞኒተር በትንታኔው። በአሜሪካ ዎል ስትሪት ገበያ ከሚታወቁት ወርቅ፣ ነዳጅ በተጨማሪ ውሃም ዋጋ ተቆርጦለት መካተቱ የግብፅ ልሂቃን መባተት አብዝተዋል። በግድቡ ድርድር ኢትዮጵያ አስገዳጅ ስምምነት የማትፈርመው ውሃውን በገንዘብ የምትሸጥልን አስባ ነው እያሉ ናቸው። አልሞኒተር ግብፃዊ ምሁራንና ባለስልጣናትን በጉዳዩ ዙሪያ አነጋግሯል። አልሞኒተር እንዳስነበበው የግብፅ ቴሌቪዥን ጋዜጠኛው አህመድ ሙሳም ጥር ላይ በሳደኤል ባለ ቴሌቪዥን እንደተናገረው ኢትዮጵያ የጥቁር አባይ ውሃ ሙሉ ለሙሉ መቆጣጠር ትፈልጋለች፣ ግብፅን በማስከፈል ውሃውን ኤክስፖርት ማድረግ ትፈልጋለች በማለት አፈረጠው። ሱዳናዊው ዓለም አቀፍ የሕግ ባለሙያና የቀድሞ የካርቱም የህዳሴ ግድብ ተደራዳሪ ቡድን አባል አህመድ አልፋታ ኢትዮጵያ የአባይን ውሃ ሙሉ በሙሉ ለመቆጣጠር እቅዷን የሚያደናቅፍ ምንም አይነት ስምምነት ላለመፈረም ነው በርካታ አስገዳጅ ውሎችን ውድቅ የምታደርገው ሲል ተናግረዋል። የኢትዮጵያ እቅድ ይላሉ ፋታ፣ የኢትዮጵያ እቅድ ተጨባጭ ፖሊሲ በመቅረጽና ዋጋ በመተመን ውሃ ለግብፅና ለሱዳን ለመሸጥ ነው። ይህንንም ደርሰንበታል ይላሉ። የቀድሞው የግብፅ ምክትል የውጭ ጉዳይ ሚኒስትር ሞና ኡመር ለአልሞኒተር እንደተናገሩት ደግሞ ለአባይ ውሃ ዋጋ የመተመንና የመሸጥ ነገር አሁን እንደ አዲስ የታሰበ ባለመሆኑ አሁንም ላይ እንደገና ሊቀርብ ይችላል ሲሉ ስጋታቸውን ተናግረዋል። ኢትዮጵያ የህዳሴ ግድቡን ከመገንባቷ በፊትም ለእስራኤል ውሃ ለመሸጥ ሀሳብ ማቅረቧን ተናግራለች።
ግብፅ ይህንን ሀሳብ በመቃወም የናይል ውሃ የሚሸጥ ሸቀጥ ሳይሆን የሕይወት መብት ስለመሆኑ የአፍሪካ ሀገሮችን የማግባባት ስራ አከናውናለች። እናም ትብብርና መግባባት ብቸኛው የልማት መንገድ ነው ብሏል አሟር በንግግራቸው። አክለውም ኢትዮጵያ አሁን ላይ በግብፅና ሱዳን እንዲሁም በዜጎቻቸው ሕይወትና ብሔራዊ ደህንነት ላይ የሚደርሰውን ጉዳት ከግምት ባላስገባ መንገድ የአባይ ውሃን መቆጣጠር፣ የመሸጥና ዋጋ የመተመን ፍላጎት አላት ብለዋል። ይሄ ደግሞ ዓለም አቀፍ ሕግን የጣሰ ነው በማለት ስጋታቸውን ተናግረዋል። በአልሐራም የፖለቲካና ስትራቴጂ ጥናት ማዕከል የናይል ተፋሰስ ጥናቶች ኃላፊ የሆኑት ሃኒ ራስላን እንደተናገሩት ደግሞ በአሜሪካን አክሲዮን ገበያ ለመጀመሪያ ጊዜ ውሃ እንደ ነዳጅና ወርቅ ዋጋ ተተምኖለትም የአክሲዮን ዝርዝር መካተቱ የአባይን ውሃ ለሽያጭ ለማቅረብ ሀሳብ እንዲያሰራራ የሚያደርገው አደገኛ ጠቋሚ ነው ብለው ያምናሉ። ኢትዮጵያ የግድቧን ሙሌት ያለ ስምምነት መፈጸሟን ከቀጠለችበት ሌሎች ሶስት የታቀዱ ግድቦችን ገንብታ የናይል ውሃ ወደ መሸጥና ዋጋ መተመን ትሸጋገራለች። የግብፅ ዋነኛው ስጋት ነው። በዚህ ጊዜም ከግብፅና ሱዳን ለሚቀርቡ የጉዳት ቅሬታዎች fait accompli በሚለው መከራከሪያዋ ላልተማከርኩባቸው ፕሮጀክቶች ጉዳት ተጠያቂ አይደለሁም በማለትም ወጥራ ትሞግተናለች በማለት ተናግረዋል። የቀድሞ የግብፅ መስኖ እና ውሃ ሀብት ሚኒስትር መሐመድ ናስር አለም ከ1970ዎቹ ወዲህ የውሃ ኮታ ለእርሻ ስራ ድርሻ መውጣት ከጀመረ ወዲህ የውሃ ሽያጭና ግዢ መታየት ጀምረዋል። በአክሲዮን ገበያው ላይ ውሃን ለንግድ ማዋል አዲስ እውነት ቢሆንም በአገሮች መካከል በሚደረጉ ስምምነቶች ላይ ሊጠቃለል የማይችልና ጉዳዩን መቆጣጠር ለዓለም አቀፍ ሕግጋት ነው ሲሉ ተናግረዋል። ከናይል ተፋሰስ ሀገራት ውሃን የመሸጥና ዋጋ የመተመን ተደጋጋሚ ጥያቄዎች ቢቀርቡም ግብፅ በግልጽ ተቃውማለች። ምክንያቱም ለብሔራዊ ደህንነቷ አደገኛ ስጋት ስለሆነም። የቀድሞ የመስኖና ውሃ ሀብት ሚኒስቴር አማካሪ ዲያ አልዲን አህመድ ሁሴን አልኮሲም ግብፅ የአባይ ውሃን የመሸጥና ዋጋ የማውጣት ሀሳብ ጎጂ ስለሆነ መቀበል አትችልም ሲሉ ተናግረዋል። የውሃ ኤክስፖርት ዋጋን በተመለከተ ድንበር ተሻጋሪ የውሃ ኤክስፖርት ላይ ዋጋ የሚተመነው በሻጭና ገዢዎች መካከል ነው። የዋጋው ሁኔታ በ desalination ውሃ ማጣራት ከሚጠይቀው ወጪ ጋርም ይገናዘባል። ቱርክ ለእስራኤል ለመሸጥ የተነጋገረችበት ሁኔታ በሜትር ኪዩብ በአሜሪካን ዶላር 75 ሳንቲም መሆኑን በርካታ ጥናቶች አስቀምጦታል። ለመጠጥ ደረጃ ተብሎ የሚላክ ውሃ ዋጋው ከሌላው የውሃ አቅርቦት የተለየ ደረጃ ነው የሚሆነው። ግብፅና ሱዳን ከኢትዮጵያ የሚያገኙት ዓመታዊ የውሃ መጠንም ቱርክ ባስቀመጠችው መጠን መሰረት በዓመት 40 ቢሊዮን ዶላር ገደማም የሚያስከፍል ይሆናል። እንደ አውሮፓውያን አቆጣጠር በ December 2021 አሜሪካ ላይ በቀረበ የውሃ ተመን መሰረት ደግሞ 1 ኤከር ጫማ ውሃ የአሜሪካን 496 ዶላር ዋጋ አውጥቷል። 1 ሜትር ኪዩብ 0.8 acre foot ገደማ ነው። በዚህ ስሌት ግብፅና ሱዳን ከጥቁር አባይ በየዓመቱ 50 ቢሊየን ሜትር ኪዩብ አገኙ ብንል 40 ቢሊየን acre foot ይሆናል። አሃዙን በአሜሪካም በ496 ዶላር ስናበዛው የማይታመን የቢሊየን ዶላሮች አሃዝ ያስነብባል። ይሄ ደግሞ ኢትዮጵያ ከተረጋጋች፣ ሰላሟን ካጠናከረች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ረጅም ዓመት ስልጣን ላይ ከተቀመጡ እውን እንደሚሆን ግብፅ ቀድማ ተረድታለች። ስለሆነም ኢትዮጵያ እንዳትረጋጋ በርካታ ስራዎች እየተሰሩ ይገኛል። የአባይ ልጅ ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። እንግዲህ እንደሰማችሁት የግብፅ ትልቁ ሴራ የሚመጣው ከየት እንደሆነ፣ ምንጯ፣ ስጋቷ፣ ፍርሃቷ ምን እንደሆነ፣ አገራችን ኢትዮጵያ እንዳትረጋጋ የምትፈልግበት፣ ሀገራችን ኢትዮጵያ እንዳትረጋጋ በጦርነት እንዲወጠር፣ በውስጥ ችግሮቻችን እንዲወጠር፣ አንዱ ብሔር አንዱ ተነስቶ እንዲያጠቃ የሚደረግ ሁሉ ምንጩ የህዳሴ ግድባችን እንደሆነ ዛሬ የግብፅ ሚዲያዎች በግልጽ ፍርጥ አድርጎ ተናግረዋል።
ኢትዮጵያ ከተረጋጋች፣ የውስጥ ችግሮቿን መፍታት ከቻለች፣ ልጆቿ መነጋገር ከቻሉ፣ በአንድ ጠረጴዛ ቁጭ ብሎ ችግሮቻቸውን መፍታት ከጀመሩ ሀገራችን ኢትዮጵያ እንደምትቀየርና በአጭር ጊዜ ውስጥ የስልጣኔ ማማ ውስጥ እንደምትገባ እነ ግብጽ ተረድተዋል። ለዚህም ራስ ምታት የሆነባቸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የግድቡ ስራ በፍጥነት መጠናቀቅና የኢትዮጵያ ሕዝብ ግድቡን ለመጨረስ ያለው ተነሳሽነት ለግብጾች ራስ ምታት እንደሆነባቸው ዛሬ ፍንትው ብሎ ታይተዋል። በዚህም ሀገራችን ኢትዮጵያ በጦርነት እንድወጠር፣ በውስጥ ችግሮቻችን በብሔር እንድንበላም፣ ጥሩና አስተዋይ መሪ እንዳይኖረን፣ በቀጠናው የተዳከመችና የሞተች ኢትዮጵያን ለማድረግ ግብጽ ታጥቃ እንደተነሳች ያስታውቃል። የውስጥ ችግሮቻችንን ፈተን ጠንካራ ኢትዮጵያ ከተመሰረተች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ዓመታት በስልጣን ላይ ከተቀመጡ ይሄ የአባይ ውሃን የመሸጥ ጉዳይ እውን እንደሚሆን ግብጾች አሁኑን ተረድተዋል። ስለዚህ አሁንም ሀገራችን ኢትዮጵያ ላይ የሚያደርጉትን ትኩረትና ጫና አጠናክሮ ስለሚቀጥሉ ሀገራችን ኢትዮጵያ ከፍ የምትልበትን እንዲሁም ሁላችንን ተጠቃሚ የምንሆንበት ነገር ላይ ብናተኩር መልካም ነው እንላለን። የተከበራችሁ ተመልካቾች፣ ወደሚቀጥለው መረጃ ስናልፍ ደግሞ የጠቅላይ ሚኒስትር አብይ አህመድ የቅርብ አጋር እንዲሁም ደግሞ የኢትዮጵያ የቅርብ ወዳጅ የሆነው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሱዳንና ግብፅ እንዳስጠነቀቀ ተገለጸ። ከቀናት በፊት የኤርትራ ልዑካን ቡድን ወደ ሱዳን መግባቱ ይታወሳል። በዋነኛነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ ሱዳን የልዑካን ቡድኑን የላከው የኢትዮጵያን ጉዳይ በተመለከተ እንደሆነ ተገልጿል። በኢትዮጵያ የተፈጸመው የሱዳን ጦር ወረራ የሶስተኛ ወገን ሀሳብ እንጂ የሱዳን መንግስትና ሕዝብ ሰላም ሆነ ከኢትዮጵያ ጎን የመቆም ግዴታም ከፊታችን ተደቅኗል። የማነ ገብረ መስቀል የኤርትራ ማስታወቂያ ሚኒስቴር በሱዳን የተናገሩት ነበረ። የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ሊቀመንበር መሐመድ ሐምዳን ዳጋሎ አስመራ ለመግባታቸውን የኤርትራ ማስታወቂያ ሚኒስቴር በትላንትናው ዕለት ባወጣው መግለጫ አስታውቀዋል። ሚኒስቴሩ አቶ የማነ ገብረ መስቀል በይፋዊ ትዊተር ገጻቸው ላይ እንደተናገሩትም በመሐመድ ሐምዳን ዳጋሎ የተመራው ልዑካን ቡድን ትላንትና አስመራ ገብተው በፕሬዝዳንት ኢሳያስ አፈወርቂ ጋር እንደተነጋገሩ አስታውቀዋል። ከጉብኝቱ በኋላ አቶ የማነ ገብረ መስቀል ለሲጂቲኤን በሰጡት መግለጫ እንደተናገሩት ጉብኝቱ የኤርትራና የሱዳን የሁለትዮሽ ግንኙነት ዙሪያ በከፍተኛ የሀገሪቱ ባለስልጣናት መካከል የተደረገው የምክክር አካል ነው ሲሉ ተናግረዋል። ይሁን እንጂ ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ለምክትል ሊቀመንበር አስረግጠው የነገሯቸው ነገር በኢትዮጵያ ላይ የተፈጸመው ወረራ መላው የኤርትራው ሕዝብና መንግስት አጥብቆ ይቃወሙታል። ወረራው የሶስት ወገን ሀሳብ እንጂ የሱዳን መንግስትና ሕዝብ ስላልሆነም ከኢትዮጵያ ጎን የመቆም ግዴታም ከፊታችን ተደቅኖብናል ሲሉ የኤርትራው ፕሬዝዳንት ለሱዳኑ ምክትል ሊቀመንበር አስረግጠው እንደተናገሩ አሳውቀዋል። በተጨማሪም በምስራቅ አፍሪካ የሚገኙት ሁሉም የቀጠናው ሀገራት ኢትዮጵያ ላይ በሶስተኛ ወገን ግፊት ከሱዳን መንግስትና ሕዝብ ሙሉ ፈቃደኝነት ውጪ የተፈጸመውን ወረራ እንዲያወግዙትና ከኢትዮጵያ ጎን በመቆም በቀጠናው ሰላም ላይ የበኩላቸውን አስተዋጽኦ እንዲያደርጉ ፕሬዝዳንት ኢሳያስ አፈወርቂ ጥሪ ማቅረባቸውን የሲጂቲኤን በሰጡት መግለጫ አሳውቋል። ከኤርትራ ወደ ሱዳን ተልኮ የነበረው ልዑካን ቡድን በተመለከተ ኤርትራ ለሱዳን ጥብቅ መልእክት እንዳስተላለፈች ተገልጸዋል። የኤርትራ የውጭ ጉዳይ ሚኒስቴር ከኢሳያስ የተላኩትን መልእክት ለሱዳኑ ጀነራል አልቡርሃን ሲናገሩ ሱዳን በኢትዮጵያ ላይ የፈጸመችው ወረራ በምንም አይነት ምክንያት ተቀባይነት የለውም። የኢትዮጵያን ሰላም የመንከባከብ ግዴታችን የሚመነጨው የኤርትራ እድገትና ሰላም፣ ብቸኛ አማራጫችን የኢትዮጵያ ሰላምና እድገት በመሆኑ ነው ሲሉ ተናግረዋል። በተለይ በኢትዮጵያ ላይ የተፈጸመው ወረራ ተገቢነት የሌለውና ወቅቱን ያልጠበቀ በመሆኑ ጉዳዩ በሁለቱ ሀገራት መግባባትና ድርድር እንዲፈታም ተግባብተናል። ይሄ ከመሆኑ በፊትም የሱዳን ጦር አካባቢውን ለቆ እንዲወጣና ድርድሩ እንዲጀመር የሚለውን መልእክታቸውን ከፕሬዝዳንት ኢሳያስ አፈወርቂ ለጀነራል አልቡርሃን እንደተናገሩ ተገልጸዋል። ከድርድር ውጪ አማራጭ የለም። ጦርነት በተለይ ለታዳጊ ሀገራት አይጠቅምም። አሁን ያለው የኢትዮጵያ መሪ በድርድርና ለውይይት እጅግ በጣም ቀና ነው።
መንገዱ ይሄ ብቻ ነው ብለን በሚገባ ነግረናቸዋል። የኤርትራ ውጭ ጉዳይ ሚኒስትር ኡስማን ሳሊ ተናግረዋል። ሱዳንም የኤርትራ ፕሬዝዳንት ኢሳያስ አፈወርቂ መልእክታቸው እንደደረሳቸው የልዑካን ቡድናቸው ወደ ኤርትራ አስመራ አስገብተዋል።